ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢቲቪ መዝናኛ የዛሬው የእጅ ከም ዝግጅታችን ከዚህ ከዳይመንድ ሆቴል ተጀምሯል። የኑስ መሐመድ ነኝ። የዛሬው የእጅ ከምን እንግዳችን በቅርቡ እንግዲህ በብሔራዊ ቲያትር ቤት የጉማ ሽልማት መካሄዱን ተከትሎ አርቲስት ዮናስ ብርሃነ መዋ ነው። ከሱ ጋር ስለ ዝግጅቱ አንዳንድ ነገሮችን እያነሳን ቆይታ እናደርጋለን። አብራችሁን ሁኑ። በቅድሚያ ጥሪያችንን አክብረህ ስለተገኘ ከልብ እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ።
ስድስተኛው የጉማ ሽልማት እንግዲህ ባሳለፍነው ማክሰኞ በብሔራዊ ቲያትር ቤት ተካሂዷል። የዘንድሮ ድባብ ምን ይመስል ነበር? እስኪ።
በጣም ቆንጆ ነው የነበረው። በየአመቱ ጉማ እያደገና እየተለወጠ መጥቷል። የዚህ አመት አጭር ጊዜ ነው የነበረን ለማዘጋጀት እና ጥሩ ሆኖ አጭር ጊዜም ቢሆንም ስኬታማ ሆኖ እንዲያልፍ ሆኗል።
የቱ ነው ስህተቱ? የቱ ነው እውነቱ? ማነው ሐዘንተኛ? ማንስ ነው ደስተኛ?
እንግዲህ አሁን ስትሸልሙ በተከታታይ ለስድስተኛ ጊዜ ነው እና በርካታ ለውጦችም በእኛ በኩል ማስተውለናል። እስኪ ምን ምን ነገሮች ናቸው እንግዲህ በየጊዜው እየተለወጡ እየተሻሻሉ የመጡት በሁሉም ዘርፍ?
አንደኛው የ category ዎች መጨመር በየአመቱ አድርገናል። በዚህ አመት ግን አልተደረገም። ምክንያቱም አንዳንድ category ዎችን ለውጥ ለመጨመር ግድ ኢንዱስትሪ ላይ ለውጦች መኖር ይኖርባቸዋል። ኢንዱስትሪ አብሮ ሲያድግ ነው እሱም የሚያድገው። ሆኖም ግን ባለፈው አመት ባደረግነው መሰረት 19 category አድርገን አልፏል ማለት ነው የዚህ ጊዜ። ሌላ የሙዚቃ entertainment show ነበረን። እሱም በጣም ፕሮግራሙን ያደመቀልን እና ታዳሚዎቹ enjoy እንዲያደርጉ moment ኡን አድርጎልን አልፏል። የ blue carpet ceremony ው እንግዲህ አንድ 2 አመት ሆነው ወደ ሰማያዊ ቀይረን ከመጣን እና እሱም በጣም effective ሆኗል። በጣም የሚወደድ ሆኗል። ብሔራዊ ቲያትር መድረክ ላይም ያለው ድባብ እንዲሁ ከውጭ እጩዎች ሲገቡ ጀምሮ እስከ ውስጥ ድረስ ያለው በጣም ያማረና ስኬታማ ነው።
I don't need no money as long as I keep dancing. Come on, come on, turn the radio on. It's Saturday and I won't be long. Gotta do my thing. I put my
የስነ ጥበብ፣ የኪነ ጥበብ፣ የስነ ራዕይ ጥበብ ባለሙያ ነን ተብዬዎች ሁሉ ከእንግዲህ ወዲህ የሚጠበቅባችሁ እጅግ ታላቅ ትዕግስት፣ እጅግ ታላቅ አስተዋይነት እና ኢትዮጵያን አፍቅሩ፣ ሕዝቦቿን አክብሩ ብሎናል ኃይሌ ገሪማ። የዕድሜ ዘመን ተሸላሚው፣ የጉማ ስድስተኛው ዓመት የዕድሜ ዘመን ተሸላሚው አስገራሚው የስነ ራዕይ ነጎድጓድ ፕሮፌሰር ኃይሌ ገሪማ።
በየአመቱ የተለያዩ የክብር ተሸላሚዎችን ትሸልማላችሁ። በዘንድሮ አመት ደግሞ ብዙዎቻችን በፊልም ስራቸው የምናውቃቸውና የተመሰገኑትን ፕሮፌሰር ኃይሌ ገሪማን ነው ያደረጋችሁትና እስኪ በተለይ እሳቸው በኢትዮጵያ የፊልም እድገት ላይ ያላቸውን በጎ አስተዋጽኦ እንዴት ነው የምትገልጸው?
Well፣ እሳቸው በጣም ብዙ አመት ነው በዚህ በፊልም ሙያ ላይ የነበሩት። ወደ አሜሪካ ከሄዱ ጊዜ ጀምሮ በፊልም ጥበብ ውስጥ ነው ያሉት። ተምረውበት አስተማሪም ሆነው ፊልም ሰሪም ሆነው research ም እየሰሩ ብዙ ነገር አድርጓል። ስለዚህ እሳቸውን በእሳቸው ትውልድ ያሉትን ፊልም ሰሪዎች ወይም በዚህ ሙያ ላይ ያሉትን ሰዎች ስንገመግም እሳቸው የላቀ አስተዋጽኦ ለኢንዱስትሪ አበርክተዋል። ብዙ ሰዎችን በማስተማር፣ ብዙ ፊልሞችን በመስራት፣ የፊልሞቹ ይዘት ደግሞ ከማንነታችን ጋር የተያያዥነት ያላቸው ትርጉም አዘል ፊልሞች ናቸው። ከሀገርም ባሻገር international የሆኑ ሰው ናቸው። ስለዚህ የዚህ ዓመት እጩና ተሸላሚ ማድረግ ተገቢ ነው ብለን አስበን እሳቸውን አድርገናል ማለት ነው። እንግዲህ እሳቸው በአሁኑ ሰዓት ያሉት አሜሪካ ሀገር ነው። I think ወደ South America ለሌላ ስራ ይሄዳሉ እና በሰዓቱ ሊገኙ አልቻሉም። የሆነ ሆኖ በእኛ በኩል ማድረስ ያለብንን መልእክት አድርሰንላቸዋል።
ባለፈው አመት ጋሽ ውብሸት ወርቅ አለማሁ ነበሩ እውቁ የማስታወቂያ ባለሙያ። ዘንድሮ ደግሞ እንግዲህ ፕሮፌሰር ኃይሌ ገሪማ ነው። እስኪ ፕሮፌሰር ኃይሌ ገሪማ ማን ናቸው የሚለውን ነገር በተወሰነ ደረጃ ቀንጨብ አድርገን ፊልማቸውን እስኪ አይተን እንመለስ።
የሕይወት ዘመን ተሸላሚ።
ኢትዮጵያ የምትወደው ብቻ የምትችልበትን ሰርተህ፣ ጽፈህ፣ ስዕለህ፣ ዘምረህ፣ የምትፈልገውን ነገር ሰርተህ ማለፍ ነው አገር ኢትዮጵያ።
በየፊናው በየፊናው ወጣቱን encourage ማድረግ፣ ስሩ፣ በኦሮምኛ ፊልም ስሩ፣ በትግርኛ ፊልም ስሩ። አሁን የዶርዜ ያልተነገረ የኢትዮጵያ ሀብት ዶርዜ ውስጥ ቁጭ ብሏል። እዛ ትንሽ ቦታ እንኳን።
ለእኔ ኢትዮጵያዊ ከሆንክ በአንተ አልተጀመረችም፣ በአንተም አትጠፋም፣ ትቀጥላለች።
በአጠቃላይ 18 ዘርፎች ነው ያሉት፣ ይሄኛውን የክብር ተሸላሚውን ሳይጨምር ማለት ነው። እስኪ በዘንድሮው ሽልማት እነማን ናቸው ጎልተው የወጡት? በተለይ ደግሞ በምርጥ ፊልም ደረጃ፣ በምርጥ አዘጋጅ ደረጃ ብናነሳቸው እስኪ።
18ቱንም ዝርዝር አትለኝም መቼም። እንግዲህ ምንድነው ከዚህ በፊት የነበረው trend ፊልሞች አምስት ስድስት ሽልማት አንድ ፊልም ላይ ይሄድ ነበረ። በዚህ ዓመት ያስተዋልነው ግን በብዙም category ዎች ቢታጩም የወሰዱት ሽልማት ግን I think maximum ኡ ሶስት ነው። እናት መንገድ የሚል ፊልም ሶስት ወስዷል። ሌሎቹ ሁለት፣ አንድ ሆኗል ማለት ነው። ባለፈው ዓመት ግን እንትን ነበር የነበረው፣ ሰፋፊ ነው። አንድ ፊልም የሚወስደው ብዙ ነው የነበረው። ስለዚህ I think በእናት መንገድ በዋን ምርጥ ፊልም፣ ምርጥ ጽሁፍና ምርጥ directing ወስዷል። ሲመት በሜካፕ እና I think በ score ወስዷል፣ ሁለት ወስዷል። በዋና ተዋናይነት ወንድ ተዋናኝ ኤርሚያስ ነበረ። በሴት ደግሞ ሶኒያ እሷ አሸንፋለች። ጥሩነቱ በዚህ ዓመት ያየሁት ምንድነው ሽልማት ላይ አዳዲስ ፊቶችን ከመድረክ ላይ አይተናል። ተዋናዮችም ቢሆኑ የቴክኒክ ሰዎችም ቢሆኑ አዳዲስ ሰዎች አይተናልና በጣም አስደሳች ነው ብዬ አስባለሁ።
በተለይ በዚህ በረዳት ተዋናይነትም ዘነበች ገሰሰ በሴቶች፣ በወንዶች ደግሞ ካሳሁን ፍስሐ ማንዴላ እንደዚሁ በጣም የዝግጅቱ ድምቀት ነበሩና እንዳልከው ባለፈው ዓመት እኛም ቦታው ላይ ተገኝተን ነበረ። ፊልሞች በጣም ተደጋግመው ሲሸልሙ አይተን ነበር። ዘንድሮ ግን ከሁሉም ፊልሞች እዛ ጋር ከቀረቡት ፊልሞች ላይ
ከሁሉም አይደለም actually፣ አዎ፣ ግን ከባለፈው ዓመት ሰፋ ይላል። ባለፈው ዓመት ወደ ስድስት ፊልሞች ናቸው አሸናፊነቱን የያዙት። አሁን ግን maybe ወደ ዘጠኝ አካባቢ ፊልሞች ተሰበጣጥሮ አሸናፊ ሆኗል።
የጉማ የዓመቱ የምርጥ ተስፋ የተጣለበት ወንድ ተዋናይ አሸናፊ በኃይሉ እንግዳ ጃኖ።
ሜላት ገና።
ሱልጣን ኑሪ። ካሳሁን ፍስሐ ወደኋላ።
ሚስቴን ዳርኳት መሳይ ተፈራ፣ ግጥም ወንደሰን፣ ይሁብ ዜማ አህመድ ዲንቢ።
የጉማ ሽልማት ዋንጫው በጣም ደስ ይላል። በተለይ ጋሻ የሀገራችንን ያሳለፈችውን ዘመን በተለይ በዚህ በጦርነቱ ብዙ ነገራችንን የሚያሳይ ነውና እንደው ምናልባት ውክልናውን እንዴት አድርገህ ትገልጸዋለህ? ስለ ዋንጫዎችስ እንደው አንዳንድ ነገሮችን ብትነግረን፣ የት ነው የሚሰሩት? ምን ያክል ወጪ ሲወጣባቸዋል?
ወጪው ሚስጥር ነው ወይ የሚሰራው ሀገር ውስጥ ነው፣ እዚሁ ነው የሚሰራው። የዋንጫው ትርጓሜ እንግዲህ እንዳየኸው ላዩ ላይ ጋሻና ጦር አለ። ከዛ ጥቁር ሪባን አለች። ጥቁር ሪባኗ ፊልምን celluloid ኡን እሱን ለመወከል ነው። ጋሻና ጦሩ ደግሞ እንግዲህ ሀገራችን ነፃነቷን ያስከበረችበት ዋናው መለያዋ መሳሪያ ጋሻና ጦር ነው። ጋሻና ጦር በየትኛውም የኢትዮጵያ ቦታ ላይ ያለ ነው። ስለዚህ ወደ አንድ አካባቢ ሊያደላ የሚችል ነገር አይደለም። ሁሉንም ሊወክል ይችላል ብለን እናስባለን። ወደዚህ ደግሞ የመጣንበት ዓላማ ምንድን ነው? ወይም ዋነኝነት ሚስጥሩ ከዚህ በኋላ ኢትዮጵያ ልትዋጋ የምትችለው የራሷን ማንነት ለመጠበቅ በፊልም ነው። ምክንያቱም ወረራው የሚካሄደው ያለው አሁን ደግሞ በፊልም ነው። አዲስ ቴክኖሎጂ ነው፣ እሱ ላይ ነው ያለው እና ስለዚህ ከዚህ በኋላ ያለውን ደግሞ ነፃነታችንን እና ማንነታችንን የምናስከብረው በሲኒማ ነው። ያችን remind ለማድረግ ነው ጋሻና ጦሯን combine አድርገን የሰራነው ማለት ነው።
በኢትዮጵያን አይደል እንዲሁም በሌሎች ውድድሮች ላይ ተሸላሚዎችን እናያለን፣ ሲመሰገኑ በተለያዩ ሬዲዮ ጣቢያዎችም እናያለን እና ከተሸለሙ ከተመሰገኑ በኋላ አንዳንዶቹ ሲጠፉ፣ አንዳንዶቹ ደግሞ የተሻለ ደረጃ ላይ ይደርሳሉ እና የጉማ ሽልማት ላይ የተሸለሙ ሰዎች ወዴት ነው የሚሄዱት? እስኪ ከዛ በኋላ ያለው ነገር ትከታተላላችሁ?
አዎ፣ ብዙ testimony ዎች ወስደናል ከተሸላሚዎች። እነሱንም እንደዚሁ በኦንላይን ላይ አስቀምጠናቸዋል፣ የሰጡትን ምስክርነት ማለት ነው። Financially ም ተጠቃሚም ናቸው። ምክንያቱም ተፈላጊነታቸው ይጨምራል። ተፈላጊነታቸውን ሲጨምር ሙያቸውን በጥሩ ገንዘብ ያቀርቡታል ማለት ነው እና እሱን አይተናል። ሌላ ደግሞ ተነሳሽነትን ያመጣል ለሚቀጥለው ስራቸው ላይ እና ያም ጉጉትና ጥንካሬ ስላለ፣ ፍላጎት ስላለ የውድድሩ መድረኩ እየከበደ መጥቷል። ከአመት አመት እዛ መድረክ ላይ 40 ዓመት የተወነ ሰው መጥቶ መናገር እስኪከብደው ድረስ ነው እየሆነ የመጣው። ስለዚህ የሽልማቱ መግዘፍን ያሳያል ማለት ነውና ሙያተኞቻችን I think የሙያ አጋሮቻቸው የሚሰጧቸው credit ክብደት እንዳለው ያሳየናል እና በዛ መንገድ I think ተጠቃሚ ናቸው ብለን እናስባለን። ለሱም ደግሞ ምስክርነት የሚሆኑትን ነገሮች ወስደናል። የሆነ ሆኖ ብዙ ጊዜ ወደ ገንዘብ ይለወጥ የሚል ሀሳብ አለ። ገንዘብ መግባት ሲጀምር የ credit ኡ ማጣት ይጀምራል። ምክንያቱም ገንዘብ ያጠረ ቀን ሽልማቱ ትርጉም አልባ ሊሆን ነው ማለት ነው። ስለዚህ ከዛ ይልቅ ሙያው ላይ ባተኮረ መንገድ አድርገን ገንዘቡን ግን እነሱ የሚያገኙበትን platform ማመቻቸት ይሻላል።
ብዙ ፊልሞችን ነው የምታዩት። አሁን አሁን ደግሞ በየጊዜው ብዙ ፊልሞች እየወጡ ነው ኢትዮጵያ ውስጥ እና እንደው እነዚህን ፊልሞች የዳኝነቱ ስርዓት ምንድን ነው የሚመስለው? ከመቼ ጀምሮ ነው ፊልሞችን ውስጥ የምትገመግሙት? መጨረሻ ላይ እስከ ይፋ እስከሚደረግ ያለው ሚስጥር ምን ይመስላል?
እንግዲህ ዳኝነት process ኡ ምንድነው? የተመዘገቡ ፊልሞች መጀመሪያ መታወቅ አለባቸው። 100 ፊልም ሊሰራ ይችላል አገር ውስጥ ወይም ከተማ ውስጥ ወይም ከዛ በላይ ሊሆን ይችላል። So እኛ data እንሰበስብና ከየሲኒማ ቤቱ ለነዛ ፊልም ፕሮዲሰሮች ደውለን ነው መጀመሪያ ፊልሞቹ እንዲመጡ የምናደርገው። ከዛ ፊልሞቹ ከመጡ በኋላ እዛ ላይ ያሉ ሙያተኞችን ደውለን ነው ለዳኝነት እንዲሳተፉ እድሉን የምንከፍተው። የመጀመሪያው ስትራቴጂ እሱ ነው። ሌላው ግን በየአመቱ ዳኞቻችን እየበዙ እየጨመሩና ቋሚ ዳኞችም አሉን። አንዳንዶች ዳኞች በዚህ አመት ይዳኛሉ፣ next year ላይዳኙ ይችላሉ። ግን ጥሩ የሆነው ነገር ምንድነው? በየአመቱ እየጨመረ መጥቷል። የዳኞቻችን ቋሚ የሚሆኑት ዳኞች፣ የተወሰኑ ቋሚ ዳኞች አሉ በየአመቱ እያዩ የሚዳኙ፣ ግን በየአመቱ የሚለዋወጡ ደግሞ ዳኞች አሉ። ምክንያቱም በዛ አመት ፊልማቸውን የሰሩ ሰዎች እድል እንዲሰጣቸው እናደርጋለን።
ምርጥ ዋና ወንድ ተዋናይ።
ሁልጊዜ ታዝናለህ ብትል አይፈረድብህም።
አላበድኩም ኤርሚያስ ታደሰ።
በአጠቃላይ መድረክ ላይ ሲነገር ሰምቼ ነበር። የጉማ ሽልማቶችን በመሰብሰብ ብዙዎቻችን የምናውቃት አዘጋጇ፣ የፊልም ደራሲና አዘጋጇ ቅድስት ይልማ 14 ያክል ዋንጫዎችን ሰብስባለች እና ይህም እንግዲህ በየዓመቱ ምን ያክል ጉማ ላይ እየተሳተፉ እንደመጡ፣ አንዴ ካሸነፉ በኋላም እንደማይጠፉ፣ መልሰው እንደሚወዳደሩ የሚያሳይ ነው ብዬ አስባለሁ። መሪ ቃላችሁም ጉማ ሁሌ ይቀጥላል።
ሁሌ ይቀጥላል። ተስፋ የማይቆረጥበት ነው። ምክንያቱም ጉማ በስፖንሰሮቻችን እና partner ኦቻችን እንዲኖሩ የምንፈልገው ጉማ ሁል ጊዜ ከፍ እያለ እንዲሄድ ነው። የብዙ ሰዎች ደግሞ ፍራቻ ምንድን ነው? ስፖንሰር ከሌለ or ገንዘብ ከሌለ ጉማ አይካሄድም የሚል ፍራቻ አለባቸው። ግን ያ እንዳልሆነ confidence እንዲኖራቸው ነው በየአመቱ ጉማ ይቀጥላል ብለን የምንጀምረውም ፕሮግራሙንም የምንዘጋው።
አንድ የፊልም ሙዚቃ ሲሸለም አይቼ ነበርና ደራሲውን፣ ዜማ ደራሲውንም፣ ዘፋኙንም ሁሉንም ስትሸልሙ ነበርና በተለይ በዚህ በሙያ ደረጃ ፊልም ውስጥ ፊልም እንግዲህ ከምናየው ባሻገር editor አለበት፣ አዘጋጅ አለበት፣ ተዋናይ አለበት፣ የድምጽ ባለሙያ አለበት። እንዲህ አይነት ነገሮችን ለመሸለም የምታደርጓቸው ነገሮች በጣም የሚበረታቱ ናቸው። ሁሉንም ዘርፍ ያሳድጋሉ ብዬ በግሌ አምናለሁና እንግዲህ በአጠቃላይ ይሄ ዝግጅት ሲዘጋጅ በርካታ ደጋፊዎች ያስፈልጋሉ፣ በርካታ አካላት ከመንግስትም ከባለሀብቶችም ያስፈልጋሉና ስድስተኛ ዙር ላይ ደርሰሃል። የምታመሰግናቸው አካላት ካሉ፣ በቀጣይ ደግሞ እንግዲህ ከዚህ በበለጠ መንገድ የሚዘጋጅበት አጋጣሚ ካለ እስኪ እድሉን ልስጥ በዚህ አጋጣሚ።
በመጀመሪያ ደረጃ ማመስገን የምፈልገው የሚዲያ አካላትን ነው። እንደናንተ ፕሮግራም የሚሰሩና የሚያስተላልፉልንን በጋዜጣም ሊሆን ይችላል፣ ኦንላይንም፣ ቲቪም፣ ሬዲዮ ምክንያቱም የምንሰራው ስራ ለመላው ዓለምና ለሕዝብ እንዲደርስ በቃ ትክክለኛውና ዋነኛው አካሄድ እሱ ብቻ ነው። ለዚህም ደግሞ ያላሰለሰ ጥረት ነው በየሚዲያው የሚደረግልን። ይሄ ደግሞ ትልቅ እገዛ ነው እና ይህንን ማመስገን እፈልጋለሁኝ። ከዛ በመቀጠል ደግሞ ጉማ ላይ ያለመሰልቸት የሚሳተፉት ሙያተኞችን ማመስገን እፈልጋለሁ። ፊልማቸውን ይዘው የሚመጡት ፕሮዲውሰሮችን፣ እንደዚሁ የሚዳኙትን ዳኞች፣ ቀላል አይደለም፣ አሰልቺ process ነውና በዚህ ውስጥ ለሚሄዱ ሰዎች እና ሁሌም እምነቱን ለሚሰጡን እነሱን ማመስገን እፈልጋለሁ። ከዛ በመቀጠል በደሌ ስፔሻል ነው እንግዲህ የኛን event እየያዘ ያለው። Almost 5 ዓመት ሄዷል። በየአመቱ በጣም ብዙ ብር ነው የሚያፈሱት። ዝግጅቱን ከማዘጋጀት ብቻ ሳይሆን ከዛ በኋላ ደግሞ after party አለ፣ የሚዘጋጅ ትልቅ ዝግጅት አለ፣ ወደ 300 ሰው invite የሚደረግበት። እና ይህንን በማድረግ ፕሮግራሙ ሁልጊዜ ውበት ያለው የደመቀና ከፍ እንዲል አግዘውናል። እነሱን ማመስገን እፈልጋለሁ።
ዮናስ፣ እንግዲህ እዚህ ድረስ ተገኝተህ ከእጅ ከምን ተመልካቾቻችን ጋር ቆይታ ስላደረግክ ከልብ አመሰግናለሁኝ። እንግዲህ በቀጣይም ሰባተኛውን በተመለከተ መጥተህ ከተመልካቾቻችን ጋር ቆይታ እንደምታደርግ ተስፋ አደርጋለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ ከዚህ ከዳይመንድ ሆቴል ወደ እናንተ ሲደርስ የነበረው የዛሬው የእጅ ከምን ዝግጅታችን ይህን ይመስል ነበረ። የኑስ መሐመድ ከእናንተ ጋር ቆይታ አደረግኩኝ። ከቀሪው የኢትዮጵያ ቴሌቪዥን የእሁድ መዝናኛ ዝግጅቶች ጋር መልካም ቆይታ ይሆንላችሁ።